የኔ እንቁ ቤተሰቦች እንዴት ናችሁ? እንግዲህ ይኸው አሁን ገና ከቤተ ክርስቲያን መግባታችን ነው። እጅግ በጣም እርቦናል። በጣም ፈጣን የሆነ ምግብ አዘጋጅተን ልንመገብ ነው። እንግዲህ ያው የስራ ክፍፍል ልናደርግ ነው። ቃልዬ እንካ ቢላዋና እችን ነጭ ሽንኩርት ፈልፍለህ ልጠህ አዘጋጅተህ ታመጣልኛለህ ማለት ነው። እኔ ደግሞ ሽንኩርቴን ይኸው እንደዚህ በአስቸኳይ እከትፌታለሁኝ። የተቀረውን ነገር ደግሞ አብረን እናያለን። ምንድን ነው የምንሰራው ማለት ቶሎ ለቁርስ እንደው ለራበው ሰው ቶሎ የሚደርስ ምንድን ነው የሚለውን ነገር አብረን እናያለን። የኔ እንቁ ቤተሰቦች የትም እንዳትሄዱ ከኔ ጋር ቆዩኝ። ስቶቫችን እንለኩሳለን። መጥበሻችንን ካጋልን በኋላ እንግዲህ ቅደም ተከተል የምናስኬደው ነገር አለ። የኔ እንቁ ቤተሰቦች ይኸው ዘይታችንን አድርገናል። በደንብ ግሏል። አሁን በመቀጠል ሽንኩርታችንን ነው የምናስገባው። ሽንኩርታችንን እንደዚህ አድርገን ቆንጆ አድርገን የከተፍነው ሽንኩርታችን ኪሪሚሪ ነው። ያው ለችኮላ የሚሆን ምግብ ስለሆነ በዘይታችን ጥብስ እንደዚህ እናደርጋታለን። በነገራችን ላይ እኔ እንቁ ቤተሰቦች ባሮ ሽንኩርት በጣም ነው የምወደው። ጣዕምም አለው፣ ያጣፍጣልን። ምግብ ላይ ሁልጊዜ እየጨመርን ብንጠቀም ጥሩ ነው። ነጭ ሽንኩርት እንኳን ባይኖረን ይሄ ብቻ በቂ ነው። ሽንኩርታችን ክሽን ብላ ተጠብሳለች። ስለዚህ ባሮ ሽንኩርታችንን ጨምረናል። እሱንም አብረን ጥብስ እናደርገዋለን ማለት ነው። እቺ ደግሞ ባሮ ሽንኩርቷ ደግሞ በተራዋ እስከምትጠበስ እሳታችንን ቀነስ እናደርግና ቀነስ አድርገን እሳታችንን ቲማቲማችንን ቆረጥ ቆረጥ እናደርጋለን ማለት ነው። እቺን ሽንኩርት አሁን እጥብ አድርገህ በደንብ አድርገህ ባለፈው እንዳሳየው እዛ ሄደህ ውቅጥ አድርገህ ይዘሃትና በቃ ላይ አድርገህ ቶሎ በል።
ማሚ ግን ጥፍር ያቃጥላል።
እኮ ያቃጥላል። ያው እየለመድከው ስትሄድ ምንም አይልም። እሺ ጎበዝ አባዬ። አሁን ቲማቲሜን ቆረጥ ቆረጥ ላደርግ ነው። ትንሽ በርበሬ ለከለሩ ማሳመሪያ ማለት ነው። ለ color ማሳመሪያ እንድች አድርግ ያለሁኝ። እንድች አድርገናታል። በዚች በደረቁ አሁንም እንድች ጠበስ እናደርጋታለን። በመቀጠል አሁን ምን እንጨምራለን? ቲማቲማችንን ማለት ነው። ቲማቲማችንን ጨምረናል። ከዛ እናዋህደዋለን። እንደዚህ ቆንጆ አድርገን ካዋሃድነው በኋላ ቲማቲሙ ብዙ መብሰል የለበትም። ከዛ ቲማቲሙን ትንሽ ደግሞ ጥብስ እስከምትልልን ድረስ ቃሪያችንን ጎረድ ጎረድ አድርገን እናመጣለን ማለት ነው። የኔ እንቁ ቤተሰቦች ቃሪያችንን እንግዲህ ቃሪያችንን ፍሬውን እንደዚህ አድርገን ካወጣንና ካራገፍን በኋላ እንደዚህ ክትፍ እናደርገዋለን። እንደዚህ ቃልዬ ነጭ ሽንኩርቱ አልደረሰም እንዴ? ኦ በጣም ቆንጆ፣ እንደዚህ ቆንጆ አድርጎ ልጄም ይዞልኝ መጥቷል። ስለዚህ ጨማምሮ ማውጣት። የኔ እንቁ ቤተሰቦች ይኸው እንደምታዩት እንግዲህ እጅግ በጣም ነው የሚያስጎመጀው፣ በጣም ማለት ነው። ቲማቲም ጥብስ ነው። አሁን ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን ከዛ ቃሪያችንን በመቀጠል እኔ ሚጥሚጣ በጣም ስለምወድ እንግዲህ ሚጥሚጣ ትንሽ እጨምራለሁ። የኔ እንቁ ባልትና ሚጥሚጣ እጅግ በጣም ቆንጆ ነው። ወጦችን ወይም የምንሰራቸውን የምንጠባብስባቸውን ነገሮች የምንጨምርባቸው በሙሉ ሚጥሚጣው ሲገባ ቃናው ራሱ የክትፎ የክትፎ ቃና እንዲል ያደርገዋል። አሁን የሚቀረን ምንድን ነው? ጨው ነው። ጨዋችንን እንጨምርና እናወጣለን ማለት ነው። ቃልዬ እንጀራ እጥፍ አድርገህ እንጀራ ይዘህ ነው ቶሎ በል። ጨዋችንን ጨመርን። ሚጥሚጣውም ጨው ስላለው ይበቃዋል ብዬ አስባለሁኝ። እንደዚህ አዋህደኗል። እጅግ በጣም በሚያምርና የፈጠነ የፈጠነ ቁርስ አዘጋጅተናል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።